ላ አቡ ቢላል፣ እኔ ማለት ነው ሰዎች ከምሳደብ በዚች አንድ ነጯ ባረግ ይሻለኛል። ገብቷል?
አዎ፣ ከስድብ ስድብ አጥንት ይሰብራል።
ከስድብ አዎ ገባ። ካላስ እኛ ካልወደደችን መብቷ ነው። በግድ ውደጅን አንላት።
يا شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة.
እኔ የምለው ጅል።
ጅል።
አንተ ነው ጅል ሆነ ይህንን ጅል ጅል።
ማን ነው ጅል የሚመስለው? ጸጉረ ስለተላጠ ነው እንደዚህ የሚሰድብኝ። ወንድ እንደዚህ ነው። በቃ ወንድ ይላጣል ጸጉር፣ ችግር የለውም።
እኔ የምለው አይ አንዳንድ ሰዎች እኮ ያስረሳሉ። ሰላም አላለም ለካ።
አዎ፣
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል
እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ብዝት ይበል፣ ትርፍርፍ ይበል፣
ብዝት ይበል፣ ትርፍርፍ ትርፍርፍ ትራፊ ትርፍርፍ ብሎ ሞልቶ ተርፎ እኛ comment ውደቅ አላሁማ አሚን ማለታችሁ አይቀርም። እንዳት በሉ በሉ በሉ። ዛሬ ትንሽ ወሬ ጠፍቶብኛል። የእውነት ነው የምላችሁ። በፊት እኔ ሰዎችን የሚያሳስታቸው ምለው የእውነት ነው የምላችሁ። እኔንም ማንኛውም ሰዎች ሸይጣን የሚያሳስሳቸው ነበር የሚመስለኝ። ሰዎች ሳይፈልጉ የሚኮመንትሩት፣ ሰዎች ሳይፈልጉ ሰው የሚናገሩት፣ ሰዎች ሳይፈልጉ ወንጀል የሚፈጥሩት። እስቲ ቢላ አለይኩም የቻናላችን ቤተሰቦች፣ የቲክቶክ ተከታታዮቻችን ጅል ትመስላላችሁ። እንደነዚህ ባልና ሚስቶች ጅል አይቼ አላውቅም።
ተሳስቶ ነው።
ቆይ እንደ ጅል ልሁን፣ ቆይ እንደ ጅል ልሁንና እንደ ጅል እንሁንና ደግሞ እንደ ጅል ስንሆን ደግሞ ምን ይሉናል? እስቲ ጅሉን ወደ ምን ትቀይረዋለች? ወይኔ ባለ እኔ ልናደድ ነው።
ይመስላል እንዴ?
እኛ የምናውቀው ጅል እንደዚህ ነው። እስቲ በአላህ ይዛቸው።
ሐስቡነላህ ወኒዕመል ወኪል። ያ ረቢ አላህ፣ በረመዳን ያኪ ደህና ነገር ጻፉ ሲባል ባስባችሁ እንዴ?
ባስባችሁ ጥሩ አይደለም። ስትመክ ሰው ቆይ ለምንድን ነው ከነነ ጭምር እኔ ሀቅ ነው መናገር ሰው አይመክረኝም እንጂ ወላሂ ምክር ደስ ይለኛል። ሰው ሲመከር ይብስበታል። ጥሩ አይደለም። እንደዚህ ትጠይቃላችሁ ትባሉ ትሳደባላችሁ። By the way እኔ ስድባችሁ እንደነዚህ አይነት ባልና ሚስት ጅል አይቼ አላውቅም ስላሽ እዚህ ጋር የተለጠፈበት ነገር ተለጠፈበት እንደ ወዲህ
ምን ከኋላ የለም።
አልተለጠፈም ማለት እስቲ መላጣው ላይ ተለጠፈው እንደ ጅል የሚል ነገር አልተለጠፈም ማለት እዚህ ላይ ተለጠፈ እንደ ጅል የሚል ነገር
ኦ ያው እዚህ
አለ። ኧረ ተለጠፈ ጅል የሚል ነገር
እሱ አይደለም፣ ጥሩ ነሽ የሚባል ነገር ተለጥፎ።
እና እህትዬ ወላ ወንድዬ ማለት ነው። እና አንተ እንደናንተ አይነት ባልና ሚስት ጅል አይቼ አላውቅም ስላልክ እዚህ ጋር የሚጻፍብን ነገር የለም፣ የሚለጠፍበት ነገር የለም፣ የሚለጠፍብኝ ነገር
አይደለም። በአንድ ሰው እንደዚህ መሳደብ እርሼም ነው፣ እርሼም አይደለም።
እሺ ነው፣ እሺ ይሄ ነው ትልቅ ሰው
ግን እንደዚህ ማለታችሁ በጣም ያዝናናል።
እኔ ያዝናናኝ አሳቀኝ እኮ።
ለምንድን ነው የሚያዝናናኝ ታውቃለህ? የሆነ አንድ ነገር አለ።
እሺ
ግን እሷ ተሳደበች ወይም እሱ ተሳደበ ችግር የለም፣ አይለጠፍብንም።
አዎ አይለጠፍብንም፣
ለእኛ ወንጀል ያጥበናል።
አላሁ አክበር፣ አላሁ አክበር።
ግን ወንጀሉ ደግሞ ማን ላይ ይሄዳል ምለው ነገር ቆም ብለን ብናስብ
commenter ኡ ላይ ነው፣ commenter ኡ ላይ ነው የሚያልፍ።
ስለዚህ ጥሩ ነገር ብንጽፍ እቺ እጅ ይሄ ጽሁፍ ደግሞ ነገም ትጠብቀኛለህ፣ ቶሎ አይጠፋም፣ እንደዚህ እናንተ ራሱ ጽፋችሁ ብታጠፉ screenshot ከተደረገበት በኋላ አለ ማለት ነው።
አልጠፋም። በትክክል። ቀርጸ ነው አለኛ አዎ። ስለዚህ ዱዓ ስታደርጉ ራሱ እኮ ማለት ነው
ራሳችሁ ለምን ራሳችሁ በራሳችሁ እጅ ለምን ወደ ጀሃነም ትሄዳላችሁ?
ላ ሐውለ ወላ ቁወተ
አሁን መግፍራ ነው።
አስተግፊሩላህ፣ ሱብሓነላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር የሚባልበት ሰዓት ነው እንጂ የሰው commenter ውስጥ የገባ የሚሰደብበት ሰዓት ነው።
ወንጀላችን
እስቲ ቢላ አለይክ ወዳ እንዲያው ተይሽ ሙስሊም አይደለሽም እንበልሽ። በክርስቲያኖች እኮ አሁን ጾም ነው እኮ፣ በክርስቲያኖች መሳደብ ይፈቀዳል አይፈቀድም እኮ።
አሁን ማንም ሰው መሳደብ እንደዚህ ነገር ማንም ሃይማኖት አይፈቅድ ስድብ እየተባለ።
በትክክል።
እንደውም እኛ
ሰዎች ለምን የሚሳደቡት? መምከር ትቶ ለምን ይሳደባሉ?
ማለት እንደ አተሳሰቡ ነው።
እንዴ?
አንድ ሰው በቃ ስድብ የለመደ ሰው ሱስ ይሆናል።
ሱስ ሆነበት ሰው
ስለዚህ ጅል ነሽ ካለሽ ወይም አንድ ነገር ያንቺ ውስጥ ጅልነት ነገር ይኖራል ይሁና ይኸው እውነት ነው ማለት ነው።
አይፈረድበትም።
ኧረ ኧረ ተይ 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 አያምርብሽም።
አዎ እንደዚህ ነው ደግሞ ቢላል እንዴ ተው ወላሂ ላዚም ተው ተው
አያምርብሽም። ተው ተናግራችሁ እኛ እንድልናገር እንዳታደርጉ።
شفتي هذا ጫማ
አይሆንም፣ አይሆንም፣ አይሆንም። መግፍራ ነው። አሁን ወንጀል ራሱ ወንጀል የሰራ ሰው ራሱ
لا አቡ ቢላል እኔ ማለት ነው ሰዎች ከምሳደብ በዚች አንድ ንጯ ባረግ ይሻለኛል። ገብቷል?
አዎ ከስድብ ስድብ አጥንት ይሰብራል።
ከስድብ አዎ ገባ። خلاص እኛ ካልወደደችን መብቷ ነው። በግድ ውደጅን አንላት። እኔም ወደው ሰው ማለት መጠላ ሰው ይሄ ያለ ይሄ የኛ የጭቅላ አስተሳሰብ ነው።
ትክክል አይደለም ማለት ትችላለህ።
ካልወደድክሽ لا خلاص ጅል ጅል ማለት እኮ አትወደንም ማለት ነው። በቃ ይሄ እኮ ስራችን አናዷት አይደለም። ጅል ብላ ጅል እስካለችን ድረስ خلاص ካልወደድሽ ከኛ comment ስር ውጥት በይ። እሺ እኛ ጅል ሆነስ ምንታይሽ ከሆነ ከኛ comment ውስጥ ውጥር በልቻለሽ። Follow ማድረግሽ ከሆነ follow ሽን አንስተሽ መሄድ ትችያለሽ። Subscribe አድርገሽ ከሆነ subscribe አንስተሽ ውልቅ ማለት ትችያለሽ። ምክንያቱም ጅል ሰዎች ጋር ምን አስመጣሽ? እኔ እኮ የሚገርመኝ መጥቶ ቪዲዮአችን ያያሉ፣ መጥቶ ይሳደባሉ። ደግሞ ስናያቸው follow back ይላል። Follow ራሱ ያደርጋሉ።
ትርጉሙ ምንድን ነው? ጅል ትርጉሙ ምንድን ነው? እንደናንተ አይነት ጅል ባልና ሚስት
አይቼ አላቅም። ጅል ማለት እንደኔ
እንደኛ የለም ማለት ነው። በቃ
እኛ እኮ እኔ አሁን እናንተ ባንሆን እኔ ሀያት ሁኜ ባልገኝ በሀያት ቦታ ሁኜ ሌላ ሰው ተከታታይ በሆነ በጣም በሳቅ ነበር ሞት። ስራችሁ በጣም ያስቀኛል ያስቀኛል። እኔ ራሱ እንኳን ለተመልካች ቀርቶ እኔ ራሱ አንዳንድ ጊዜ ቪዲዮን edit ሲያደርገው ረጃሉ እስቃለሁ። እንኳን ጅልላችሁ እንኳን ጅል ቀርቼ አንተና እኔ እዝናናለሁ።
በራስሽ ቪዲዮ ራሱ ትስቃለሽ።
አዎ ጅል ማለት እንደው የሚሳደቡ ሰዎች ናቸው ጅሎች። አረ እንዴ
አዎ አንቺም እየተሳደብሽ ነው እኮ።
ማለቴ አባባል ስድብ አይደለም ይሄ። የሚሳደቡ ሰዎች ጅል ምስኪን እንደናንተ ሳይንስ ምስኪኖችን ጅል ተሳዳቢ ሰዎች ናቸው ጅል ማለት። እንደውም ለምን ትቀነ ዝም ብሎ ጅል ማለት ፋራ ያልተማረ መሰለኝ ባልሳሳት ያልተማረ ነው አይደል?
ማለት ትርጉሙ ምንድን ነው? ትርጉሙ ነው የሚፈልገው። በቃ
ጅል ማለት እኔ ብዙ አላውቅም። እኔ ስድብ እኮ ብዙ አላውቅም።
ጅል ማለት እኔ ደግሞ እንደሚያውቀው ከሆነ ምንም ነገር ማላውቅ አተሳሰብ ዝቅ ያለ ሰው በቃ ተራ ሰው።
አዎ ያልተማረ።
እንደኛ እኛ እንደዚህ ነው እንዴ?
አረ ቢያንስ አሆ ተምረናል።
አዎ ቢያንስ ምን ነው እየጻፍን ምናምን እናንተም ደግሞ እየተናገረን እዚህ ዩቲዩብ ላይ ራሱ ጅል ስላልሆነ ነው የመጣን። እንዴት እንደዚህ ትለኛላችሁ? እስኪ እንዴት እንደዚህ ይባላል? ከምላሳችሁ ውስጥ ከእጃችሁ ውስጥ እንደዚህ ነገር እሱ ራሱ ባልና ሚስት እንደዚህ ብሎ ኧረ shame ነው። ምን ብሎ ይጻፋል? እጁ ራሱ አይደክማችሁም እንዴ? በጣም የሚገርም ሰዎች ናቸው።
مافي كويس.
مافي كويس مافي كويس.
كويس ولا مافي كويس؟ مافي كويس؟ إيه. تو كويس. مافي كويس.
ስለዚህ ጅል ነሻ
አንተ እንዴ أنا قلت كده؟
ማለት ማለት مافي كويس.
أنا قلت كده؟ يعني كستي قولي لهم كده ما في كويس. يعني ما في كويس كده.
ጥሩ ነገር ሊመዱ እያልኩ
አዎ تعلموا كويس تعلموا كويس.
ኧረ ምን ብንሳደብ ኑሮ የት በደረስን ነበር።
اي والله.
ግን አንሳደብን ብለን ስንት ነገር ሰዎች ራሱ አንዳንድ ነገር እንደዚህ ጥሩ አይደለም ስትላችሁ የእናንተ አስተያየት ይዘን ወዲያ ላይ እየተመለስን ለካ አዎ ትክክል ነን ጥሩ ነገር እየሰራን አይደለም ብለን እየተመለስን ነው።
Prank ለእናንተ ብለን አቆምን።
ዛሬ ደግሞ ባልና ሚስት አንድ አይነት ጅል ስትባሉ ሌላ
ተው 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 ላጨርስ
ልጭረስ ጨጓራችን እንዳትልጡን፣ በረመዳን ጨጓራችን እንዳትልጡን። ኧረ ጥሩ አይደለም፣ ኧረ ጥሩ አይደለም።
كده ما في كويس.
كذا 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 እንደዚህ እንደዚህ እንትን ጉራዴ ጉራዴ ፊት ለፊት እንዳትቆሙ።
ما في كويس.
ካሁን በኋላ እንቆርጣለን እላጡን።
ምንም
ምንም እንደዚህ የሚሳደቡ ሰዎች
Block እናደርጋለን እንጂ አዎ
መቁረጥ ማለት ሌላ ነገር አይደለም እኮ።
Block እናደርጋለን።
Block ብቻ አይደለም፣ እኔ ቤታችሁ ነው የሚሄደው።
አረ
አዎ።
የወጋ ቢረሳም ተወጋ አይረሳም። ቢሰድብህም I don't care። ምን አለ አንድ ልጅ ሲያወራ በድሮ ጊዜ ነው አሉ።
ብትማቶ ይሻላል።
ሀዲሱ ብዙ አላውቅም፣ ትንሽ የሰማሁት አንዳንድ አለ።
እሺ።
መንገድ ላይ ሲሄድ ገፍትሮት ይሁን ምን አላውቅም አለ፣ አንተ አህያ ብሎ ሰደበው አሉ። ከዛ ከአንድ ሰውዬው ደግሞ እንትን ነው አሉ፣ እንዴ አህያ ብሎ ዝም ትለዋለህ እንዴ? ቆይ ብሎ አብሮት የነበረው ልጅ እንትን አለ፣ ተናደደ።
ተናደደ።
ተረጋጋ ተረጋጋ፣ ምን ነው እኔ አህያ ነኝ እንዳለ አህያ አይደለም ሰው ነኝ።
ሰው ነኝ።
ስለዚህ ተወው በቃ አህያ እስካልሆንኩ ድረስ
ምንም ተወው በቃ። ራሱ ይጸጸታል በኋላ።
አዎ ተወው አለ። ስለዚህ እኛ ባልና ሚስት ጅል አይደለንም እና ራሳችን እናውቃለን። የምንሰራው ስራ ራሱ እንደ ጅል የሚያስደርግ ስላልሆነ I don't care፣ የፈለጋችሁ መሳደብ ትችላላችሁ።
ትላንት ወደ
የእኛ ወንጀል እናንተ ነው የምትወስዱት።
ትላንት ወደ ሌላ አሉኝ፣ ዛሬ ሌላ አሉኝ፣ ነገ ደግሞ ምን ሊሉ
ባሌ ልጅ ብለውት ይኸው ዛሬ አርጅቶ መጣ። ምስኪን እንደው አረጃ እኮ ነው።
አይ
ዱአ አድርጉለት የመላጣው እንደሊያድግ።
አይ ማለት ወደ ልጅ እንደ ይሆናል እንዴ?
ያው በቃ አንድ comment ም አይቻለሁ። አደጋ አለው። እውነት እኮ ነው። ለጃሎ ሲያዩት ልጅ ይመስላል። እኔ ስታረጉት ይመስላሉ።
እውነት ነው
አለች እኮ comment ላይ ቲቪ ላይ ቲክቶክ ላይ።
አንቺም ደግሞ እንደ ልደሰት እንዳታርጊ።
ምን ችግር ልጅ እኮ ደስ ይለኛል፣ ቅር ይለኛል።
አዎ ልጅ ነኝ።
እኔ እድሜ ላይ ሜካፕ ምናምን ሜካፕ ትገዛልኝና ምናምን
ምን ያለ ሜካፕ ራሱ ልጅ ትመስላለሽ አታይ ኧረ ወደዛ እንደገና ሌላ ብዙ ሰው እንዳያይሽ።
አይደለም? አልሐምዱሊላህ። እና ውዶቼ ተቆጠቡ፣ አትሳደቡ፣
አትሳደቡ፣ በረመዳን አትሳደቡ። ኸይር ነገር አሁን መግፊራ ሳይወጣ ቶሎ ድረሱ፣ ያዙ ያዙ እንዳይሄድ።
አስተግፊሩላህ ትመኛችሁ ያሰባችሁት አላህ ያሳካላችሁ፣ እኛንም አላህ ያሳካልን።
ግን መጨረሻ ላይ አንድ ነገር ሌላው ግን ባልና እንደ እናንተ አይነት ባልና ሚስት ጅል አይቼም ሰምቼም አላውቅም ያለው ወይም ያለችው ልጅ ለአላህ ብዬ አፉ ብያለሁ እኔ።
ተውን ያለልም እሺ በቃ ልበላት፣ ምክንያቱም አፉ ተሌላ እኔም አፉ ተሌላ ብዬሻለሁ።
ኧረ ብያለሁ። መግፍራ ነው ማለት መግፍራ ደግሞ በዚህ ሰዓት ደግሞ አንቺ ለሰው እንደዚህ
በትክክል። ተው። አፉ ትልላ አፉ ብለንሻል። ተቆጠቡ፣ ከመተሳደብ ተቆጠቡ፣ ተቆጠቡ።
ሁለተኛ እንደዚህ እንዳታርጊ።
አዎ እና በዱዓችሁ እንዳትረሱ፣ እኛም በዱዓ እንረሳችሁም። ኢንሻአላህ የተመኘ ያሰባችሁት ሁሉ አላህ ያሳካላችሁ፣ እኛም ያሳካልን። እድሜያችን አላህ አስረዝምን። በዚህ አጋጣሚ አቡበክራችን ታሞብናል። ኡስታዝ አቡበክር ታሟል።
አይ ወላሂ አላህ ይማረው።
አላህ ይማረው። ወላሂ ላዚም በጣም ነው አንጀት የበላኝ።
በጣም ነው
ብዙ አላህ የሚወዱ ሰዎች ይፈትናቸዋል፣ ወደ አኺራ ይወስዳቸዋል። እና አላህ ይማረው። በዱዓችሁ እንዳትረሱት ኢንሻአላህ። አላህ ይማረው እንላለን ኢንሻአላህ።
አላህ ይማረው። አላህ አፊያውን ጤናውን ወደ ራሱ ይመልስበት።
ተመልሶ የሱ ሀዲሶች ደስ ይላሉ። የሱ ሀዲሶች መስማት እንፈልጋለን። አላህ ወደ አፊያ ይመልሰው። የዛሬው ቪዲዮአችን ይሄ ይመስላል። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።
አሰላም።
أهلا يا شهر الوحدة، أهلا يا شهر القرآن، أهلا يا شهر.